ከመንደሬ ከተደበኩ።
ሰላም ሰላም፣ የተወደዳችሁ እንደምን አላችሁ? ክብር ለኢየሱስ ይሁን። እንዴት ናችሁ? ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ዛሬ እስኪ ደግሞ የከበረውን እግዚአብሔርን ቃል እናያለን። የተከፈተ በር ለወንጌል አገልግሎት፣ የተከፈተ በር ለወንጌል ዓላማ። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ይላል፣ እግዚአብሔር ለቀባሁት፣ ትንቢተ ኢሳይያስ ምዕራፍ 45፣ የተከፈተ በር ለወንጌል ዓላማ ብያለሁ። የተከፈተ በር ለወንጌል ዓላማ ብያለሁ። ይህንን እናያለን ማለት ነው። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ ይፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ይከፍት ዘንድ ቀኝ እጁን ለያዙት ለቂሮስ እንዲህ ይላል፣ እንዲህ ይላል፣ በፊት ይሄዳለሁ። አንድ፣ ተራሮችን ትክክል አደርጋለሁ። ሁለት፣ የናሱንም ደጆች ይሰብራለሁ። ሶስት፣ የብረቱንም መወርወሪያዎችን ይቆርጣለሁ። አራት ካለ በኋላ በስሜም የሚጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት ይሰጣል። አምስት ነገር እዚህ ጋር እናያለን። አምስት ነገር። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር እንግዲያውስ መለኮታዊ ተልእኮ ይዞ የሚወጣው ሰው ማንን ይወክላል ከተባለ ሰማይን ይወክላል፣ እግዚአብሔርን ይወክላል፣ መንፈስ ቅዱስን ይወክላል፣ ጌታ ኢየሱስን ይወክላል፣ ላኪውን ይወክላል። አንድ ሰው የተላከ ሰው ምን ይዞ ነው የሚሄደው? መልእክት ይዞ ነበር የሚሄደው። መልእክት ይዞ በሚሄድበት ጊዜ በመልእክቱ ጀርባ ላኪ አለ ማለት ነው። ላኪ ሲኖር ደግሞ የላኪ ምን አለ? ስልጣን አለ። የላኪ አቅም አለ። የላኪ በቃ authority፣ ሙሉ የሆነ authority አለ ማለት ነው። እዚህ ቦታ እግዚአብሔር የጠራን እንደሆነ፣ እግዚአብሔር የቀባን እንደሆነ፣ የእግዚአብሔር ተልእኮ በእጃችን እንደሆነ የሚሆኑ ነገሮችን ነው የምናገረው። የተከፈተ በር ለወንጌል ዓላማ ብያችኋል። ኢየሱስ ክርስቶስ ለዘላለም ጌታ። አምስት ነገሮችን ነው አሁን እዚህ ጋር ያየነው። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ ይፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ይከፍት ዘንድ። እግዚአብሔር ለምንድን ነው የቀባው? ለምንድን ነው የቀባው? አሕዛብን በፊቱ ያስገዛ ዘንድ የነገስታትን ወገብ ይፈታ ዘንድ በሮቹ በፊቱ እንዳይዘጉ ይከፍት ዘንድ ቀኝ እጁን ለያዘው ለቂሮስ ብሎ ካለ በኋላ አምስት ነገሮችን ይናገራል። ቅድም እንዳየነው ማለት ነው። እንዲህ ይላል ካለ በኋላ በፊት ይሄዳል። በፊት ይሄዳለሁ ብሎ ማለት ምንድን ነው? እግዚአብሔር ከቀደመ ከፊት አሁን አንድ ሰው መንገድ ከወጣ ከፊት የሚገጥመው ነገር ሁሉ የተላከውን ሳይሆን ላኪውን ነው የሚገጥመው። የላኪውን ህልውና ነው የሚነካው። የላኪውን ማንነት ነው። የላኪውን identity ነው የሚነካው። ስለዚህ ምንድን ነው? ከፊት ይሄዳለሁ። የሚገጥመው ነገር ሁሉ ማንን ይገጥማል ማለት ነው? እኔን ይገጥማል ማለት ነው። እዚህ ጋር ተመልከቱ። እግዚአብሔር ከቀደመ፣ እዚህ ጋር ልብ በሉ። በተለይ በመላው ዓለም የምንገኝ እግዚአብሔርን የምናገለግል የተጠራን ሰዎች፣ እግዚአብሔር ጠርቶኛል የምንል ሰዎች፣ እግዚአብሔር ቀብቶኛል የምንል ሰዎች ይሄ መልእክት ወሳኝ ነው ብዬ ነው የሚለው። በጣም የሚገርማችሁ ነገር ብሎ በፊት ይሄዳለሁ። የተከፈተበት ለወንጌል ዓላማ አንተ የወጣው ተልእኮ በእጅ ያለኸው የተጠራ በዚህ በግዙፉ ዓለም ጠማማና ጠመዝማዛ ትውልድ መካከል ተጠርተና ተለይተህ የወጣኸው አንተ ወገኔ፣ የኔ እህት፣ የኔ ወንድም፣ ወንድሞቼ፣ እህቶቼ፣ በመላው ዓለም የምትገኙ ይህንን ቪዲዮ፣ ይህንን ትምህርት፣ ይህንን መልእክት የምትከታተሉ ዛሬ ከእግዚአብሔር ዘንድ መልእክት አለኝ። የተከፈተ በር ለወንጌል ዓላማ። እግዚአብሔር ከፊታችን ይቀድማል። ስለዚህ የሚገጥመን ነገር ሁሉ ማንን ይገጥማል ማለት ነው? እግዚአብሔርን ነው የሚገጥመው።
እግዚአብሔርን ገጥሞ እግዚአብሔርን ማስተጓጎል፣ እግዚአብሔርን ማቆም፣ እግዚአብሔርን መገዳደር፣ መቃወም የሚችል ኃይል የለም። ስለዚህ ነው እዚህ ቦታ ላይ በፊት ይሄዳሉ የሚለው። ሁሉም ነገር የሚገጥመው ነገር በደረት የሚወስደው ማን ነው ማለት ነው? እግዚአብሔር ከፊት የቀደመው እግዚአብሔር ራሱ። የሚቃወመው አንተን ሳይሆን የሚቃወመው፣ የሚገዳደረው አንተን ሳይሆን የሚገዳደረው እግዚአብሔርን ነው ማለት ነው። እንግዲያውስ እዚህ ጋር ልብ እንበል። በፊት ይሄዳለሁ የሚለው ተራሮችንም ትክክል አደርጋለሁ። ተራራ ለጉዞ እንቅፋት ነው አይደል? ተራራ ከፊት ያለው ሰው አሻቅቦ ማየት አይችልም። ተራራ ከፊት ያለው ሰው ኑሮ ተራራ የሆነለት፣ አገልግሎት ተራራ የሆነለት ወደሚፈልገው ቦታ እንደፈለገ መሄድ አይችልም። አንድ ሰው ወደ ማዶ ተልኮ እያለ መሀል ላይ ተራራ ካለ ያንን ተልኮ መፈጸም አይችልም። ስለዚህ ነው እግዚአብሔር ለቂሮስ ተራሮችን ተራራ ሲባል በወቅቱ የነበሩ የፖለቲካ ሁኔታ ሊሆን ይችላል፣ የኢኮኖሚ ሁኔታ ሊሆን ይችላል፣ የሰዎች ተጽዕኖ ሊሆን ይችላል፣ እውቀት ማጣት ሊሆን ይችላል። በሉት ብቻ በሉት፣ የገንዘብ እጥረት ሊሆን ይችላል፣ የእውቀት እጥረት ሊሆን ይችላል፣ የጥበብ እጥረት ሊሆን ይችላል፣ የሰው እጥረት ሊሆን ይችላል። በሉት ተራራ ሊሆን ተራሮችን ምን አደርጋለሁ? ትክክል አደርጋለሁ። ተራራ ከልካይ ነው፣ ይከለክላል። ወደ አንድ ቦታ ማዶ ሄደ ይሄን አስፈጽመና ሲባል ተራራ መሃል ላይ ካለ ምንም ማድረግ አይቻልም። ስለዚህ እግዚአብሔር ደግሞ ተራሮችን ትክክል ትክክል አደርጋለሁ፣ ትሄዳለህ፣ ተልእኮዬን ትፈጽማለህ። ሃሌሉያ። ከዛስ ሁለተኛ ተራሮችን ትክክል አደርጋለሁ የሚል፣ ሶስተኛ የናሱን ደጆች ይሰብራሉ። አንድ ቦታ ላይ ተቆልፎ ያለው ሰው፣ የናስ በር የተዘጋበት ሰው እንቅስቃሴ ማድረግ አይችልም። የሆነ ነገር ተዘግቶ ተይዞ የቆየ ነገር ሊኖር ይችላል። ግን እግዚአብሔር እንደዚህ ነው የሚለው፣ የናሱን ደጆች ይሰብራሉ ነው የሚለው። Praise Lord። የተዘጋባችሁን የትኛውንም በር እግዚአብሔር በኃይሉ ይሰብራል። እመኑ እመኑ። ከዛስ አራተኛ የብረቱን መወርወሪያዎችን ይቆርጣሉ። የተዘጋ ይቆለፋል። የተቆለፈበት ደግሞ መንቀሳቀስ አይችልም። እግዚአብሔር ደግሞ ምንድን ነው? ይቆርጣል። ሃሌሉያ። ሌላውና ደግሞ አምስተኛው ምንድን ነው? በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት ይሰጣሉ ነው የሚለው። አምስተኛው እና የመጨረሻው ማለት ነው። በስውር ያለችውን ሀብት፣ ጠላት የያዘውን ሀብት፣ በራሳችን ድካም የተያዘውን ሀብት፣ ሰይጣን ሉሲፈር የያዘውን፣ ሳጥናኤል የያዘውን፣ አጋንንት ሰይጣን የያዘውን፣ የተለያየ መርገም የያዘውን፣ የተለያየ ሟርት የያዘውን ገልጬ ይሰጣለሁ። በስውር ያለችውን ለአንተ ያልተገለጠ አንተ ያላየኸውን በስውር ያለውን አንጡራ የሆነውን ሀብት የከበረውን ሀብት ገልጬ ይሰጣለሁ። ለምን ዓላማ? ለወንጌል ዓላማ፣ ተልእኮዬን እንድታስፈጽም። ማሻካቱ ራጃላስ ገልጬ ይሰጣል። የተከፈተ በር ለወንጌል ዓላማ፣ የተከፈተ በር ለወንጌል ዓላማ። ኢየሱስ ክርስቶስ ለዘላለም ጌታ። ከዚህ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ አሕዛብን ሁሉ ያስገዛ። የማያውቀው አሕዛብ ሁሉ አንተን ያውቃል። አንተን የማያውቀው ያንተን profile የማያውቀው ሰው ሁሉ አንተን በቃ ስለ አንተ ያንተን ዝና ሰምቶ ይርበተበታል፣ በያለበት ጉልበቱ ይብረከረካል። ስለ አንተ ሰምቶ ትጥቁን የማይፈታ የለም። እዚህ ጋር በፊቱ አሕዛብን በፊቱ አስገዛ ዘንድ የነገስታትን ወገብ ይፈታ ዘንድ በሮቹን እንዳይዘጉ መዝጊያዎቹን በፊቱ ይከፍት ዘንድ ቀኝ እጁን ለያዙት ለቂሮስ። ቂሮስ የአሕዛብ ንጉሥ ነው። የአሕዛብ ንጉሥ ነው። እግዚአብሔር የራሱን ተልእኮ የራሱን ለእናንተ ያለኝን ሐሳብ አውቃለሁ ያለው እግዚአብሔር፣ ፍጻሜውና ተስፋው ያማረ ነው ያለው እግዚአብሔር። እዚህ ጋር ደግሞ ምንድን ነው የሚለው? ያማረው ነው የተባለው የአሕዛብን ንጉሥ አስነሳና እግዚአብሔር የራሱን የሕዝቡን ስራ ሰራ። ዛሬ የኔ ወንድም ለወንጌል ዓላማ በጌታ በኢየሱስ ክርስቶስ ስም በሮች ሁሉ ይከፈታሉ። ለወንጌል ዓላማ በሮች ሁሉ በኢየሱስ ስም ይከፈታሉ። ለምን ዓላማ? ለወንጌል ዓላማ። ለወንጌል ዓላማ በሮችን ሁሉ እግዚአብሔር ብርግድ ያደርጋል። ማሻጋቱ ረበቀላባስ አምስት ነገሮችን እግዚአብሔር ያደርጋል። ለምንድን ነው? ለምን ዓላማ የያዘው? አሕዛብን አስገዛ ዘንድ፣ የነገስታትን ወገብ ይፈታ ዘንድ፣ በሮች እንዳይዘጉ ቀኝ እጁን ለያዙት ለቂሮስ እግዚአብሔር እንዲህ ይላል ብሎ እግዚአብሔር አምስት ነገሮችን ተናገረ። ስለዚህ ይሄ ለእናንተ፣ ለኔ፣ ለአንተ፣ ለአንቺ፣ ለእናንተ፣ ለእኛ የሚሆን ነው። እግዚአብሔር አምላክ ይህንን ቃል ይባርክልን። ዘመናችሁ የተባረከ ይሁን። በዚህ ቃል እንደተባረካችሁ ተስፋ አደርጋለሁ። ይሄ መልእክት ቶሎ ቶሎ እናንተ ጋር እንዲደርስ subscribe ያላደረጋችሁ ሰዎች subscribe ታደርጋላችሁ። እንዲሁም ደግሞ ቶሎ ይሄ መልእክት ሌሎቹ ጋር እንዲደርስ share share ታደርጋላችሁ። እንዲህ ይሄን በማድረግ ከኔ ጋር ወንጌል አጋር ትሆናላችሁ። ዘመናችሁ የተባረከ ይሁን። በሌላ መልእክት እንገናኛለን። ሻሎም።